ወረቀት አትጠብቂ። የፍች ወረቀት የለም፣ እኛ ጋር የፍች ወረቀት የለም። የፍች ወረቀት ከፈለግሽ ደግሞ እሱ ጽፎ ሊሰጥሽ ይችላል። ነገር ግን የፍርድ ወረቀት የለም። በባልሽ ሙስሊም ከሆንሽ እኔን
ያላት 6 ወር ነው የኢትዮጵያ ህገ መንግስት ማነው ህግ፣ ሴቶች በጋብቻ ውስጥ በጋብቻ ጥላ ውስጥ 6 ወር ካሉ ከባላቸው ንብረት የማውረስ ሙሉ ስልጣን እንዳላቸው በህግ ያረጋግጣል። መንሱር ከተማ ውስጥ አንድ ሀበሻ ማን ነው ኢትዮጵያዊ እኔን ከተናገረኝ ህግ ፊት አንጠልጥዬ አቀርባቸዋለሁ እያለ ነው። ዛሬ ልኬልሃለሁ በውስጥ እሱ ያለው መሰረት።
እኔም አንድ ሙስሊም ነኝ፣ ሴት ነኝ። ታውቂያለሽ፣ ዛሬ አንቺ ላይ የደረሰው እኔ ላይ አለመድረሱ ምንም እርግጠኛ አይደለሁም።
አሰያን ልትድሩ
ኢዳሽን ያልጨረስሽውን ኢዳ አልጨረሰም፣ ኢዳ ጨርሳለች፣ ፈቷታል፣ አልፈታትም የሚለው ክርክር እዛ ቤት አልተነሳም ነው እኔ እዚህ ጋር የምልሽ። ፈትቻለሁ የሚለው
ለምን ሼህ ሰዒድን አምጥታችሁ፣ ቆይ ቆይ፣ ለምን ሼህ ሰዒድን አምጥታችሁ ሙፍቲህ ትልቅ ዓሊም አምጥታችሁ እዛ ቤት ውስጥ ስታወያዩ ልጁ ወረቀት ሲያሳያችሁ ኒካህ አድርጌያለሁ በዛ ሲላችሁ የእሷ እንትኗ ማን ነበረ? እዛ ውስጥ እንግዲህ አምጥቼ ነው ያስፈረምኳት ነው ያለው። አስፈንቶ ነው። በማን ነው መውላዋ? ማን ነው? ማን እንትን ከፊሏ ማን ነው? ምንድን ነው ወልዩዋ ማን ነው? እቺ ሴት እኮ non ሙስሊም ናት። እስልምና ውስጥ ያልነበረች ሴት ናት። አባቷ ክርስቲያን ነው፣ እናቷ ክርስቲያን ናች። እሷ ነች የሰለመችዋል። እሷን ብትሰልም እስልምናን ብትቀበልም ወልዩዋ ማን ነው? ወልዩዋ የሚሆነው ሸሪዓ ፍርድ ቤት ነው። እቺ ሴት ሄዳ ሸሪዓ ፍርድ ቤት ነው የምትዋዋለው። ካለበለዛ እዛ ቦታ ላይ ያለ ቃዲ ነው የሚያስፈራርማታል። አምጥቶ ቤቱ አስፈርሚያታል።
ቤት ፕሬዝዳንቱ
ወልዩ ሶስት ምክንያት አላት። ይኸውልሽ ሶስት መብት አላት። አንደኛ ወልይ ይመጣላታል። አጠገቧ ላይ ያለ አካባቢ ያለው ኢማምም ሊሆን ይችላል፣ ቃዲም ሊሆን ይችላል፣ ሸሪዓ ፍርድ ቤትም ሊሆን ይችላል። በቃዲ ነው የምትፈራረሙ። ምክንያቱም ወልዮቿ እነሱ ስለሆነ ማለት ነው። ይሄ ሰውዬ ቤት ውስጥ አምጥቼ አፈራርሚያታለሁ ካለ ኒካሁን እንኳን እንዴት አልተቆጣጠራችሁም? አንደኛ እንደ እስላም ይህን ጥያቄ መጠየቅ
የሸሪያ ፍርድ ቤት ፕሬዝዳንቱ አጠገቤ ነበር ነው ያለው። አጠገቤ ነው።
ችግር የለብኝም፣ ችግር የለብኝም። እዛ ውስጥ ሰነድ አለ ማለት ነው። ሰነድ ካለ ደግሞ ህጋዊ እቺ ሴት ህጋዊ ጋብቻ ሰነድ አላት። የህጋዊ ጋብቻ እንዳትናገሪ ማነች ጫልቱ፣ የህጋዊ ጋብቻ ሰነድ አላት። ህጋዊ ጋብቻ ሰነድ ስላላት ዛሬ ህጋዊ ሚስቱ ነች። 4 ወር ዒዳ አላት። 6 ወር ነው የኢትዮጵያ ህገ መንግስት ማነው ህግ ሴቶች በጋብቻ ውስጥ በጋብቻ ጥላ ውስጥ 6 ወር ካሉ ከባላቸው ንብረት የማውረስ ሙሉ ስልጣን እንዳላቸው በህግ ያረጋግጣል። መንሱር ከተማ ውስጥ አንድ ሀበሻ ማን ነው ኢትዮጵያዊ እኔን ከተናገረኝ ህግ ፊት አንጠልጥዬ አቀርባቸዋለሁ እያለ ነው። ዛሬ ልኬልሃለሁ በውስጥ እሱ ያለው መሰረት እኛም የህግ የበላይነት እንዲረጋገጥ በኢትዮጵያ ውስጥ ህግ እንዲገራ የእህቶቻችንን መብት የማስከበር እንደ ዜጋ መብት ስላለን ይህን የምንከላከለው። ሁለተኛ ደግሞ በሸሪዓ መጥቶ ሐላል ነኝ ብሎ እናንተን በሐላል አግብቻታለሁ ካለ በ3 ሳምንት ጥሏት ለሄደች ሴት ዒዳው ሳይወልድ ሌሎች ሴቶች ልትመኟትም አይገባም። ምክንያቱም under ኒካህ ናት። እሱ ሌላ ሁለተኛ ሚስት አገባለሁ ብሎ አልጠየቅም። እንግዲህ ፈትሃል ተብሎ ማሻ አላህ ምናምን ሲባልለት ነው የሰማሁት። ይሄ ደግሞ ትክክል አይደለም፣ ከእስልምና ጋር የሚገናኝ አይደለም። ይህንን የተቃወምናችሁ ቪዲዮችሁ ስላለን የእናንተን አይብ ማውጣት አንፈልግም። የተደረገው ነገር ልክ አይደለም። እህታችሁ ጋር እቺም ሙስሊም ናት፣ አስልሜ ነው ያገባኋት ብለዋል። የራሷ ጉዳይ ነው። በማግስቷ የመሄድ ያለመሄድ የራሷ ጉዳይ ነው። እስልምናን የመቀበል የራሷ ጉዳይ ነው። የኔ ጉዳይ አይደለም። ግን ካገባት እኔ የኔ ጉዳይ ህግና ስርዓትን ተከትላ ወደደም ጠላ ለሌሎች እህቶቻችንን መማሪያና መቀጣጫ እንዲሆን በቀጥታ በህግ አግባብ የምትጠይቅበትን መንገድ ሸሪዓው ሙሉ መብት እንደሚሰጣት፣ በሸሪዓው ሙሉ መብት እንዳላት፣ እስልምና አድል እንደሆነ ፍትሐዊ እንደሆነ አረጋግጥላታለሁ። መብቱ ስላላት ነው። አንድ የተፈረመ በፈለገችበት ብትፈልግ በ federal government ፍርድ ቤት ብትፈልግ በሸሪዓ ፍርድ ቤት መብቷን ማስጠበቅና የተሻለ ጥቅሟን የምታስጠብቅበት መብት እስልምና እንደሚሰጣት ሙሉ መብት እንዳላትና እስልምና ውስጥ የሚገቡ ሰዎች ሙሉ መብት ኖሯቸው እስልምና ካሚል ወይም ሙሉ መሆኑን ለማረጋገጥ ሌላው ፍትሐዊ መሆኑን ማረጋገጫ መብት እንዳላት ግን ለእሷ ቆመን እንከራከራለን። ይህንን ነው እያደረግን ያለ ነው። Thank you።
ያው ወንድሜ ሰማውካ፣ በስነ ስርዓት ሰምቼሃለሁ። እኛ አሁንም ደግሜ የምነግርህ ጫልቱ ተፈታለች እንኳን ፈታሃት የሚለውን አላነሳህም። መንሱር ከዚች እህቴ ጋር አንድ ሳምንት ቆይቷል። አንድ ሳምንት አይደለም አንድ አዳር ልጅ ሊፈጥር ይችላል። ይሄ የማንወሻሸው ጉዳይ ነው። Even እቺ ሴት ልጅ ከሱ ጋር ኖራ የ3 ወሯን እዳ መጨረስ።